አንድ ሰው ለሟች ዘመዱ፣ ለእናት አባቱ፣ ለሌላ ሰው አንድን ደግ ስራ ሰርቶ ለነሱ አጅሩ ይድረስ ብሎ ቢል ይሄ ነገር ይደርሳል ወይስ አይደርስም የሚለውን ዑለማዎች በሁለት ተከፋፍለዋል። በሁለት ተከፋፍለዋል። የመጀመሪያው أن كل عمل صالح يهدى للميت فإنه يصل، ومن ذلك قراءة القرآن والصوم والصلاة وغيرها من العبادات። እንግዲህ ልብ በሉ፣ ደርሱን እስከ መጨረሻው ደቂቃ ካልሰማን ብዙ ነገር ልንሳሳት እንችላለን። በደንብ ስሙኝ ከመጀመሪያው እስከ መጨረሻው። ምን አሉ? የመጀመሪያው አባባል አንድ ሰው የሚሰራው ደግ ስራ ሙእሚን የሆነ ማለት ነው፣ ቁርአን መቅራት ይሁን፣ ጾም መጾም ይሁን፣ ሰላት መስገድ ይሁን እና ሌላም ደጋግ የአላህን ኢባዳዎች ሰርቶ ለሟቿ እናቴ ለሟቹ አባቴ ይሁን ብሎ ቢል ይደርሳል ወይ ለሚለው የመጀመሪያው አባባል አዎን ይደርሳል የሚል ነው። ልብ በሉ፣ ሌላ አባባል አለ አይደርስም የሚል እንመለከታለን፣ የትኛው ትክክለኛ ወይ ደግሞ ሚዛን ደፊ አባባል እንደሆነ። እናም ሁለተኛው አባባል ደግሞ أنه لا يصل للميت شيء من الأعمال الصالحة إلا ما دل الدليل على أنه يصل። ምን አሉ ሌሎች ዑለማዎች? ማስረጃው ይደርሳል ብሎ አንድ ኢባዳ አንድ ደግ ስራ ለሟች ይደርሳል፣ አንድ ወንድ ልጁ ወንድሙ ቢሰራና ለገሌ ለሟቼ ይድረስልኝ ብሎ ቢል ይደርሳል ለማለት ማስረጃ ያስፈልጋል። ማስረጃ የሚያመላክተው ብቻ ሲቀር ሌላው አይደርስም ያሉ ዑለማዎች አሉ። والدليل عليه قوله تعالى፣ ለዚህ ማስረጃው وأن ليس للإنسان إلا ما سعى በሱረት ነጅም አላህ ያለው ነው። የነቢያችን ሰለላሁ ዐለይሂ ወሰለም አባባል ደግሞ ሌላው ሐዲስ إذا مات ابن آدم انقطع عمله إلا من ثلاث، أو في رواية إذا مات الإنسان انقطع عنه عمله إلا من ثلاث، إلا من صدقة جارية أو علم ينتفع به أو ولد صالح يدعو له. أخرجه مسلم من حديث أبي هريرة رضي الله عنه። እነዚህ ማስረጃዎች የሚያመላክቱባቸው ካልሆነ በስተቀር ሌሎቹ አይደርሱም ያሉ ዑለማዎች አሉ። ለምሳሌ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው ከሞተ ስራው ሁሉ ይቋረጥበታል ከሶስት ነገሮች ውጭ አሉ። ልብ በሉ፣ ገና አልጨረስንም። ተስፋ አትቁረጡ፣ እንጠብቅ። ራጅሁ የቱ እንደሆነ እንመለከታለን። ሌሎች የዑለማዎች አባባሎችም ስላሉ ማለት ነው። ሶስት ነገሮች ብቻ ሲቀሩ ሌሎች አይደርሱም ያሉ ዑለማዎች አሉ። እነዚህም አንደኛው ሰደቀትን ጃሪያ፣ የማይቋረጥ የሆነ ሰደቃ። ሁለተኛው እውቀት፣ ትቶት የሄደው እውቀት፣ ለምሳሌ አስተምሮ ፋቲሃ አስቀርቶ ቁርአን አስቀርቶ የቀረው ከሱ የቀራው ሌሎችን እያስቀራ እየሰገደበት ምን እያለ ያለ ማለት ነው። ወይ ኪታብ ጽፎ ወይ የመሳሰሉ ጠቃሚ ነገሮችን ማለት ነው። ሶስተኛው ደግ ልጅ ኖሮት ያ ልጅ የሚያደርግለት ዱዓ ነው አሉ። ዱዓ ነው አሁን እዚህ ጋር። እናም ታዲያ ምን አሉ ዑለማዎች? የነቢ ሰለላሁ ዐለይሂ ወሰለም አጎት ሐምዛ ረዲየላሁ ዐንሁ ወአርዳህ በሞቱ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ለሱም ይሁን ለባልተቤታቸው ኸዲጃ ረዲየላሁ ዐንሃ እንዲሁም ደግሞ ሶስት ሴት ልጆች ሞተውባቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሩቀያ፣ ዘይነብና ኡሙ ኩልሱም እሳቸው እያሉ ነው የሞቱት። ነቢይ ሰለላሁ ዐለይሂ ወሰለም የሆነ ቁርአን ቅሩላቸው፣ ኡድሕያ ይታረድላቸው፣ ጾም ይጾምላቸው አላሉም ይላሉ ዑለማዎች። እና ታዲያ ይሄ ነገር የተፈቀደ ነገር ቢሆን ሰሃቦች አስቀድመው በሰሩት ነበር ይላሉ አንዳንድ ዑለማዎች። ነገር ግን ይላሉ أما ما دل الدليل على استثنائه ووصول ثوابه إلى الميت فهو الحج والعمرة والصوم الواجب والصدقة والدعاء። ነገር ግን ከነዚህ ውስጥ ሐዲስ ያመላከተባቸው ልዩ አድርጎ ያወጣቸው አሉ ዑለማዎች። ከነዚህ መካከል ሐጅ ለእናት ለአባት ለሞቱ ብታደርግላቸው ብታደርጊላቸው ይደርሳቸዋል አጅሩ። ዑምራ እንደዛው ዋጅብ ጾም ኖሮባቸው የረመዳን ጾም ሳይጾሙ ወይ ከፋራ ጾም ኖሮባቸው ወይ ነዝር ጾም ኖሮባቸው ከሞቱ ቀዳ ብታደርግላቸው ወይ ደግሞ ብትጾምላቸው ብትጾሚላቸው ቢኢዝኒላሂ ጀለ ጀላሉሁ ይደርሳቸዋል። እንዲሁም ደግሞ ሰደቃ ነይተህ ነይተሽ ብትሰጪ ሰደቃውን በነሱ ስም ብታደርግ ይደርሳል። እንዲሁም ደግሞ ዱዓ ዋናው ይሄ ነው። እንዲሁም ዱዓ ሐፊዝ እብን ከሲር ረሂመሁላሁ በተፍሲራቸው ውስጥ ምን አሉ? وأن ليس للإنسان إلا ما سعى የሚለውን አያ ሲፈስሩ ومن هذه الآية استنبط الشافعي ومن تبعه أن القراءة لا يصل إهداء ثوابها إلى الموتى። ከዚህ አያ ተነስተው ኢማሙ ሻፊዒ ረሂመሁላህ ቁርአንን ቀርተን ለእገሌ ለሟች ይሁን የሚለው ይድረሰው የሚለው አይሆንም ያሉት ከዚህ አያ ተነስተው ነው አሉ። ሊአነሁ ለይሰ ሚን ዐመሊሂም ወላ ከስብሂም፣ ይሄ ስራቸውም ድርጊታቸውም ስላልሆነ እነሱም ያገኙት አይደለማ። ወሊሃዛ ለም የንዱብ ኢለይህ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኡመተሁ ወላ ሐተሁም ዐለይህ። ነቢ ሰለላሁ ዐለይሂ ወሰለም ኡመታቸው ወደዚህ ነገር አላመላከቱም፣ አላነሳሱበትም። እንደገና ደግሞ ሰሃቦች ረዲየላሁ ዐንሁም ከነቢይ ሰለላሁ ዐለይሂ ወሰለም በኋላ አልተገበሩትም፣ አላደረጉትም። ስለዚህ ኢማሙ ሻፊዒ በዚህ አይነት ተመለከቱት። እብን ከሲር ረሂመሁላሁ ተዓላ በተፍሲራቸው ሲያመላክቱ፣ በሌላ በኩል ደግሞ ثم لو سلمنا بأن ثواب الأعمال الصالحة كلها يصل إلى الميت فإن أفضل ما ينفع الميت هو الدعاء። እንደው እስቲ ይሁንና ማንኛውም ደግ ስራ ለሟች ተነይቶ ቢሰራ ይደርሰዋል የሚለውን እንኳን አስበን ብናደርገው ከነዚህ ሁሉ ከምንሰራቸው ስራዎች ሁሉ እንደ ዱዓ የሚሆን የለም አሉ ዑለማዎች። እንደው ይሆናል እንኳን ቢባል ማለት ነው። ዱዓ የታወቀ ነው እንደሚሆን። أو ولد صالح يدعو له ብለዋል። ደግ ልጅ ዱዓ የሚያደርግለት ይሄ ሐዲሱ ያመላክታል። በዱዓ ላይ መበርታት አለብን። እናም ለውዷ እናትህ፣ ለውዷ እናትሽ፣ ለውዷ አባትህ፣ ለውዷ አባትሽ በዱዓ ላይ መበራታት ነው። በጣም ልዩ የሆነ ኢባዳ ነውና ሰምተን የምንጠቀም ያድርገን። ነዓም ምን አሉ? فلماذا نترك ما حث عليه النبي صلى الله عليه وسلم إلى أمور أخرى لم يفعلها ولم يفعلها أحد من الصحابة أو الخير كل الخير في هدي النبي صلى الله عليه وسلم وأصحابه። ታዲያም እና አንዳንድ ሰው ቁርአን ካላስቀራን ይላል። እንደምታውቁት ልክ ሰውየው በሞተ ቀን እናት ትሁን አባት፣ ወንድም ይሁን እህት፣ ዘመድ ቁርአን እናስከትምለት ይባልና 30 ሰዎች፣ 20 ሰዎች፣ 10 እንዳገኙት ብዛት ያስቀሩለታል። ልብ በሉ። ነቢያችን ደግሞ ዱዓ ነው ብለዋል። በዱዓ ላይ ነው ያነሳሱን። أو ولد صالح يدعو له። እኛ ግን ቁርአን ካላስቀራን እያልን ነው። ነቢ ሰለላሁ ዐለይሂ ወሰለም አስቀርተውም አያውቁም፣ ሰሃቦችም አላደረጉትም። ትክክለኛውና ደጉና በላጩ መንገድ ደግሞ የነቢና ሰለላሁ ዐለይሂ ወሰለም የሰሃቦች ፈለግ መሆኑ ጥርጥር የለውም። ስለዚህ ታዲያ እኛ ለምን የሚጠቅመውን እርግጠኛ የሆነውን ስራ ትተን እርግጠኛ ወዳልሆነው ለምን እንሄዳለን? አላሁመ ያ ረቢ እናቴን ታረቃት፣ ያ ረቢ እናቴን ታረቃት፣ ያ ረቢ አባቴን ታረቀው፣ ያ ረቢ ቀብራቸውን የጀነት ጨፌ አድርግላቸው። ለራሴ ዱዓ ሳደርግ ለእናንተም ጭምር ነው። እናንተም ዱዓ አሚን ስትሉ ለእኔም ለእናንተም ነው። ያ ረቢ እናቶቻችንን አባቶቻችንን ያለፉትን ያ ረቢ ቀብራቸውን የጀነት ጨፌ አድርግልን። በህይወት ያሉትን እድሜያቸውን በኸይር ላይ አቆይልን። እድሜያቸውን በኸይር ላይ አርዝምልን። ካቲማቸውን አሳምርልን። يا رب العالمين، يا رب العالمين، يا رب العالمين، يا حي يا قيوم، يا ذا الجلال والإكرام።
ኢብኑ ባዝ ረሕመቱላሂ ዐለይህ አንድ ሰው ቁርአን ቀርቶ አጅሩ ለሟቿ እናቴ ይሁን ለሟቹ አባቴ ይሁን ብሎ ቢል እንዴት ይታያል ተብለው ተጠየቁ። ቁርአን ቀርቶ አንድ ሰው አጅሩ ለእናቴ ወይ ደግሞ ለአባቴ ይሁን፣ ለሟቿ እናቴ ወይ ደግሞ ለሟቹ አባቴ ይሁን ብሎ ቢል እንዴት ይታያል ተብለው ሲጠየቁ ምን አሉ ኢብኑ ባዝ ረሕመቱላሂ ዐለይህ? أما قراءة القرآن فقد اختلف العلماء في وصول ثوابها إلى الميت على قولين لأهل العلم، والأرجح أنها لا تصل لعدم الدليل። ምን አሉ ኢብኑ ባዝ? ቁርአን ቀርቶ አጅሩ ለሟች ዘመዶቼ ይድረስ ብሎ ማለት አጅሩ ይደርሳል ወይስ አይደርስም የሚለው ዑለማዎች በመካከላቸው ኺላፍ አለ፣ ተለያይተውበታል። አንዳንዶቹ ይደርሳል፣ አንዳንዶቹ አይደርስም ይላሉ። ሚዛን ደፊው አባባል አይደርስም የሚለው ነው። ምክንያቱም ማስረጃ የለውም፣ አያመላክትም ማስረጃ ይላሉ። لأن رسول الله صلى الله عليه وسلم لم يفعلها لأمواته من المسلمين كبناته اللاتي متن في حياته عليه الصلاة والسلام، ولم يفعلها الصحابة رضي الله عنهم وأرضاهم فيما علمنا، فالأولى للمؤمن أن يترك ذلك ولا يقرأ للموتى ولا للأحياء ولا يصلي لهم، وهكذا التطوع بالصوم عنهم። ምን አሉ ኢብኑ ባዝ ረሕመቱላሂ ዐለይህ? ስለዚህ ነቢይ ሰለላሁ ዐለይሂ ወሰለም ለሴት ልጆቻቸው ለሞቱባቸው አላደረጉትም። እንደዛው ለኸዲጃ፣ እንደዛው ለአጎታቸው ሐምዛና ለሌሎችም አላደረጉትም። ሰሃቦችም አላደረጉትም። አንድ ሙእሚን ለሱ በላጭ የሆነው ነገር ቁርአን መቅራት አይደለም። ለሞተም ሰው ይሁን በህይወት ላለ ሰው ሰላትም ለእገሌ ይሁን አጅሩ ብሎ ማለት ይሄ የተሻለ ነገር አይደለም። በጾም ይሁን በሰላት ይሁን በተለያዩ ነገሮች፣ ምክንያቱም ማስረጃ የሌለው ስራ ነውና። ማስረጃ የሌለው ነገር ነውና አሉ ኢብኑ ባዝ ረሕመቱላሂ ዐለይህ። እናም والأصل في العبادات التوقيف إلا ما ثبت عن الله سبحانه أو عن رسول الله صلى الله عليه وسلم። እንግዲህ ምን አሉ? አንድ ዒባዳ ማስረጃ ያስፈልገዋል። ማስረጃው ከአላህ ስብሓነሁ ወተዓላ ቁርአንና ከነቢ ሰለላሁ ዐለይሂ ወሰለም ሐዲስ ማስረጃ ነው የሚወሰደው። እናም ይሄ ደግሞ ማስረጃ የሌለው ነገር ስለሆነ መተው ነው የሚሻለው። ነገር ግን أما الصدقة فتنفع الحي والميت بإجماع المسلمين، فالحي لا شك أنه ينتفع بالصدقة منه ومن غيره وينتفع بالدعاء، فالذي يدعو لوالديه وهم أحياء ينتفعون بدعائه، وهكذا الصدقة عنهم وعن أحياء تنفعهم، وهكذا الحج عنهم إذا كانوا عاجزين لكبر أو مرض لا يرجى برؤه فإنه ينفعهم إن شاء الله። እንግዲህ ማስረጃዎች የሚያመላክቱባቸው ነገሮች አሉ። ዱዓ ማድረግ በህይወት ያለም ይሁን ለሞተ ሰው፣ እንዲሁም ደግሞ ሰደቃ ቢደረግ ይሄም ምርጥ ስራ ነው። ይሄ ነው በተለይ ዱዓ ላይ እንበራታ የምንልበት ምክንያት ይሄ ነውና፣ ስለዚህ በርቱ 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 በርቱ። ጀዛኩሙላህ ኸይር። ሐጅ በህይወት እያሉም የሚሆንበት አጋጣሚ አለ። እንዴት ሲባል በሽተኛ ቢሆኑ፣ የማይድን በሽተኛ መሳፈር የማይችሉበት ደረጃ ላይ ከደረሱ ወይ በእርጅና ምክንያት መሳፈር የማይችሉበት ደረጃ ላይ ከደረሱ ሐጅ ቢደረግላቸው ዑምራ ቢደረግላቸው ይደርሳቸዋል። ከሞቱ በኋላም እንደዛው። ለማንኛውም በአጭሩ እብን ዑሰይሚን ረሕመቱላሂ ዐለይህ ተጠየቁ ይህም መሳል ጥያቄ፣ هل يجوز التصدق أن يتصدق الرجل بمال ويشرك معه غيره في الأجر? አንድ ሰው ሰደቃ ነይቶ ሰጥቶ ለራሴም ለሟች ለእናቴ ለሟች ለአባቴ ይሁን ብሎ ቢነይት ይሄን አጅር ለነሱ ቢያጋራ ይፈቀዳል ወይ ይሆናል ወይ ተብሎ ተጠየቁ። ምን ብለው መለሱ ረሕመቱላሂ ዐለይህ?
يجوز أن يتصدق الشخص بالمال وينويها لأبيه وأمه وأخيه ومن شاء من المسلمين، لأن الأجر كثير. فالصدقة إذا كانت خالصة لله تعالى ومن كسب طيب تضاعف أضعافا كثيرة، كما قال الله تعالى: مثل الذين ينفقون أموالهم في سبيل الله كمثل حبة أنبتت سبع سنابل في كل سنبلة 100 حبة والله يضاعف لمن يشاء والله واسع عليم። እንግዲህ ተመልከቱ፣ ሰደቃ እንደሚደርስ አላህ ስብሓነሁ ወተዓላ ገልጿል። እናም ምን አሉ እብን ዑሰይሚን ረሕመቱላሂ ዐለይህ? አንድ ሰው ሰደቃ ሰድቆ ለእኔም ለእናቴም ለአባቴም ለወንድሜም ለእህቴም ለሙስሊሞች ሁሉ ይሁን ወይ ደግሞ ለፈለገው የሙስሊም አይነቶች ለጓደኞቼ ብል ይሆናል። ምክንያቱም አጅሩ እጅግ በጣም ሰፊ ነውና። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምንድን ነው ያለው? አንድ ደግ ብትሰሩ ባጭሩ ነው። አንድ ደግ የሰራ ሰው ልክ አንድ ፍሬ ዘርቶ ያቺ ፍሬ ሰባት ዘንባባ ወጥቶላት በእያንዳንዷ ውስጥ ደግሞ 100 ፍሬ ያለ ያህል ነው። 700 ደረሰ ማለት ነው ከአንድ ፍሬ፣ እንደዛ እንደማለት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። በአንድ በግ ለራሳቸውም ለቤተሰባቸውም ኡድሂያ ያደርጉ ነበረ ሰለዋቱ ረቢ ወሰላሙሁ ዐለይህ። ስለዚህ ይሄ በህይወት ላለ፣ ለሞቱ ግን ቅድም እንዳልነው ለሞቱም በህይወት ላሉም ዱዓ ብናደርግላቸው እጅግ በላጩ ነው። ሰደቃ ብናደርግ ጥሩ ነው። ሐጅ ብናደርግ ጥሩ ነው። ዑምራ ብናደርግላቸው ጥሩ ነው። እነዚህንና ቅድም የጠቀስናቸውን ኢባዳዎች ላይ ብቻ መበራታት፣ ሌሎቹን ብንተዋቸው ይሻላል፣ ኺላፍ ስላለ ዑለማዎች መካከል። እናም እንዳልነው እጅግ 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 በጣም ትልቁና ትልቁ እጅግ በጣም ጠቃሚው ዱዓ ነው። ማይሰለች ነው። ሌት ተቀን ሊደረግ ይችላል። በየጊዜው በቀን ውስጥ ምናልባት 10፣ 20፣ 30፣ 40 ጊዜ ልታደርግላቸው ትችላለህና አላህ ይቀበላችሁ። አላህ ሙታኖቻችሁን ይታረቅላችሁ ያ ረበል ዓለሚን። ያ ረቢ ሙታኖቻችንን ታረቅልን። ያ ረቢ ታረቅልን ሙታኖቻችንን። ያ ረቢ እለፋቸው፣ ያ ረቢ እለፋቸው፣ ያ ረቢ ታረቃቸው። ያ ረቢ ቤታቸውን ቀብራቸውን የጀነት ጨፌ አድርግላቸው። ያ ረቢ ለእኛ ሲሉ ብዙ ጥረዋል። እቺ ዱንያ በብርሃን እንድናሳልፋት ከጨለማ ወደ ብርሃን እንድንወጣ ሰበብ ሆነዋል። ልክ እንደ ሻማ ነበሩ። ያ አላህ፣ ያ አላህ፣ ሻማ እራሱ ተቃጥሎ ለሌሎች ብርሃን ይሆናል። ሻማ ይቃጠላል። እራሱ ተቃጥሎ ኩራዝ እራሱ ተቃጥሎ ለሌሎች ብርሃን ይሆናል። የሚቃጠለው እሱ፣ ብርሃን የሚሆነው ደግሞ ለሌሎች። ተመልከቱ፣ እራሱ እየተቃጠለ ሌሎች ለብርሃን ይሆናል። እናቶቻችን እንደዛ ነበሩ። አባቶቻችን እንደዛ ነበሩ። ያ ረቢ ማራቸው፣ ያ ረቢ ማራቸው፣ ያ ረቢ ታረቃቸው። ያ አላህ፣ ያ ረቢ ቤታቸውን ቀብራቸውን የጀነት ጨፌ አድርግላቸው። ያ ረቢ ቀብራቸውን የጀነት ጨፌ አድርግላቸው። ያ ሐዩ ያ ቀዩም፣ ያ ረቢ፣ ያ አላህ፣ ያ ረቢ አሚን የሚሉ ወንድም እህቶችን ሁሉ ያ ረቢ ዱዓቸውን ሙስተጃብ አድርግልን ያ ረበል ዓለሚን። ያ ረቢ ዱዓቸውን ሙስተጃብ አድርግልን ያ ረቢ፣ ያ አላህ፣ ያ ረቢ በዚች ሰዓት ከቀብር ጥበት ወደ ጀነት ስፋት የሚሸጋገሩ አድርግልን። ያ ረቢ ከቀብር ጥበት ወደ ሰፊዋ ጀነት የሚሸጋገሩበት አድርግልን። ቀብራቸውን የጀነት ጨፌ አድርግልን። በኑር የተሞላ አድርግልን። ያ ረቢ እኛንም ኻቲማችንን አሳምረህልን ከነሱ ጋር የምንቀላቀል አድርገን።
ያ ረቢ ኻቲማችንን አሳምረህልን እኛም በኢስላም ላይ ሆነን በተውሂድ ላይ ሆነን ከነሱ ጋር የምንቀላቀል አድርገን፣ ወደህን ወደህልን ተቀብለህን ያ ረበል ዓለሚን ከነሱ በኋላ ደጋግ ባሮች አድርገን ያ ረበል ዓለሚን። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዙል ጀላሊ ወልኢክራም፣ ያ ዙ ጠውሊ ወልኢንዓም ያ ረበል ዓለሚን። ብርሃን ነበሩ፣ አበሩልን እችን ዱንያ በአላህ ፍቃድ፣ አስተማሩን፣ አስቀሩን። ለእኛ ሲሉ ያላዩት የአበሳ አይነት የለም፣ ያላዩት የችግር አይነት የለም። ከመጀመሪያዋ ከተጸነስንበት ቅጽበት ጀምሮ አላህ ይለፋቸው፣ አላህ ይለፋቸው። አባቶቻችሁ የሞቱባችሁ አባቶቻችሁን አላህ ይማርላችሁ። እናቶቻችሁ የሞቱባችሁ እናቶቻችሁን አላህ ይማርላችሁ። እናት አባቶቻችሁን ያጣችሁ አላህ ስብሓነሁ ወተዓላ ይማርላችሁ፣ የጀነት ጨፌ ያርግላቸው ቀብራቸውን። በህይወት ያሉትን ደግሞ ኢስላም ላይ ያሉትን ጠንካራ ሙስሊሞች ያደርጋቸው፣ ኢማናቸውን ይጨምርላቸው፣ ካቲማቸውን ያሳምርላቸው። ምናልባት በጥመት ላይ ያሉ ካሉ ያ ረቢ ወደ ቀጥተኛው መንገድ ምራቸው፣ ያ ረቢ ወደ ቀጥተኛው መንገድ ምራቸው፣ ያ ረቢ ሐቁን አሳያቸው፣ ያ ረቢ መንገዱን አሳያቸው። ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم اغفر لنا ولوالدينا، اللهم ارحمهما كما ربيانا صغارا، اللهم ارحمهما كما ربيانا صغارا، اللهم ارحمهما كما ربيانا صغارا. يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام. وصل اللهم وسلم على نبينا محمد. يا رب اللهم صل وسلم على نبينا محمد ما تعاقب الليل والنهار. اللهم صل وسلم وبارك عليه وعلى زوجاته أمهات المؤمنين الأطهار. اللهم صل وسلم وبارك عليه وعلى أصحابه طيبين الخيار. اللهم صل وسلم وبارك عليه ما تعاقب الليل والنهار. اللهم صل وسلم وبارك عليه وعلى آله وصحبه أجمعين. جزاكم الله خيرا، بارك الله فيكم. በዱዓ ላይ በርቱ። ዱዓ አይሰለችም። እናንተ እስክትሰለቹ አላህ አይሰለቻችሁም። እናንተ እስክትሰለቹ ለን የመለ ላህ ሐታ ተመሉ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ እስክትሰለቹ አላህ አይሰለችም። ስለዚህ በዱዓ ላይ እንበርታ፣ በዱዓ ላይ እንበርታ፣ በዱዓ ላይ እንበርታ። ጀዛኩሙላሁ ኸይር። በጣም አመሰግናችኋለሁ፣ ከልብ ያመሰግናችኋለሁ። ዱዓ አድርጋችሁልኛል። አላህ ይቀበላችሁ፣ አላህ ይውደድላችሁ። ለእናንተም መላኢካዎች ዱዓ የሚያደርጉ አሚን የሚሉላችሁ ይሁን፣ ወለከ ቢሚስል የሚሉ ያድርግላችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم بر الرؤوف الرحيم. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. جزاكم الله خيرا، بارك الله فيكم. ዱዓ አድርጉ፣ ተበራቱ። ይሄንን መልእክት ብዙዎች ይስሙት፣ share አድርጉ በተቻላችሁ መጠን። جزاكم الله خيرا، جزاكم الله خيرا، جزاكم الله خيرا. والسلام عليكم ورحمة الله وبركاته.